እኔ ወስኜ አላቅም፣ ግን ዛሬ ግን የምሬ ነው ምልክ ከአንድ ቀን አንድ ቀን ብቻ ነው የምጠብቅህ። ከ24 ሰዓት በኋላ ተመልሰ ካልመጣ የምሬ ነው እኔም እዚህ ቤት አታገኘኝም። በቃ የምሬን አንገናኝም።
ከዚህ በኋላ ሩታ እኔ ቤት ነው የምትቆየው፣ እኔና ዳኒ ቤት ነው የምትቆየው። ስለዚህ ይሄ ምንም ድርድር።
ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ደህና ነኝ፣ እግዚአብሔር ይመስገን። ቤተሰብዬ ያው እንግዲህ ድምፄ ከተሰማችሁ አላቅም፣ ያው እንደምንም ብላችሁ ስሙልኝ ይችን ነገር ብቻ እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እኔ ግን ቤተሰብ የእውነት እኔ በዳኔ በጽጌ በዚች በሮቶ በሩታ በአብርሽ ጉዳይ አልሰራም ብዬ ነበረ። ግን በጣም የከነከነኝ ነገር ከሴት ልጅ የማይጠበቅ መጥፎ ስራ ስላየውባት ሩታ ላይ ማለት ነው አንድ ነገር ልናገር ነው የመጣሁት ቤተሰብ፣ የምር እውነቴን ነው። እሱ ምንድን ነው ብትሉ ማለት ነው ቤተሰብ፣ ሴት ልጅ እኮ ከባሏ ጋር ስትጣላ ማለት ነው፣ ሴት ልጅ ልብ ብላችሁ ስሙኝ፣ ሴት ልጅ ከባሏ ጋር ስትጣላ ወደ ቤተሰቦቿ ቤት ነው የምትሄደው። እናትና አባት አላት አይደል እንዴ? ወደዛ ነው የምትሄደው። እናትና አባት ከሌለ ደግሞ እህትና ወንድምም እንደ ቤተሰብ ስለሆነ አንድ አካል ስለሆኑ ቤተሰብ ያው ወደ ወንድምና ወደ እህት ይኬዳል እንጂ ጎረምሳ ቤት አይገባም። የእውነት እውነቴን ነው ቤተሰብ። ሴት ልጅ ስትጣላ ከባሏ ጋር ስትጣላ ጎረቤትም ትሸሸጋለች። ጎረቤት ማለት እንግዲህ ትልልቅ ሰው ያለበት ያው እንደ እናት እንደ አባት በሉ አይደል እንዴ? እንደ እናት እንደ አባት በሉ ያሳደጉ መቼም ኢትዮጵያ እነሱ ስር ሄደን እንወተፋለን፣ እንወሸቃለን ከዛ ችግር ለማምለጥ ማለት ነው። እና ቤተሰብ ሩታ ላይ ግን ያየሁት ነገር አለ። የምር እውነቴን ነው እንዴ። ሲጀመር ይቺ አልቅሳ እኮ ነው የመጣችው። አልቅሳ አልቅሳ በቃ አፍቅሬ ያለው ወድጃለሁ ብላ መታ አልቅሳ ልጁንም ፍቅር ውስጥ ከታ ይሄን የሚያክል ቤት፣ አሁን ይሄ ሁሉ ስንዱነት እኮ ለራሷ ነው። ይሄን የሚያክል መኪና፣ ይሄን የሚያክል ቤት ከልቡ አፍቅሯት ማለት ነው። ከልቡ አፍቅሯት አሁን ደግሞ የሆነች ትንሽዬ እንከን ስታገኝበት ማለት ነው በቃ ታግሻለሁ፣ በቃ እንደዚህ ሰልችተህኛል ምናምን። ሲጀመር ፍቅር አይሰለችም ቤተሰብ፣ የምር እውነቴን ነው። ፍቅር ትክክለኛ ፍቅር አይሰለችም፣ ይታገሳል። ፍቅር ይታገሳል። እንዴ ኢየሱስ ክርስቶስ እኮ ፍቅር ነው እኮ፣ ሁሉ ነገራችንን ታግዞ በመስቀል ላይ ውሎ ኃጢአታችንን የደመሰሰልን በደሙ ያጠበልን ፍቅር ይዞት ነው አደል ቤተሰብ። እንደዚህ ዋጋ ያስከፍላል ንጹህ ፍቅር። የምር እውነቴን ነው። እኛ ሰዎች ጋር ግን ንጹህ ፍቅር የለም። ንጹህ ፍቅር እሱ ጌታ ኢየሱስ ክርስቶስ ጋር ብቻ ነው ያለው። የእውነት የእውነት ቤተሰብ እቺ ሩታ የምትባል ልጅ ማለት ነው ትክክለኛ ፍቅር ቢኖራት ከአብርሽ ጋራ ዘው ብላ ዳኒ ቤት አትሄድም ነበረ። እንደገና ደግሞ የሜሪን የዚች የሮቶ ቀሚስ ለብሳ ደግሞ ምን ትመስላለች? ቀሚስ ለብሳ ደግሞ ምን ትመስላለች? ዘው ብላ እነ እንትና ቤት፣ እነ ሩታ ቤት፣ እነ ዳኒ ቤት ዘው ብላ እነ ሜሪ ቤት ምንድን ነው ይሄ? ሴት ልጅ ስትጣላ ቤተሰብ አላት፣ እናት አላት፣ አባት አላት። እነሱ ጋር ትሄዳለች። እናት አባት የሌለው ወንድም እህት የሌለው ደግሞ ዘመድ አይጠፋም። አክስትም ይኖራል፣ አክስት ይኖራል፣ አጎት ይኖራል። የእውነት እውነቴን ነው። እዛ ይሸሸጋሉ ሰው እንጂ ወንድ ቤት ዘው ተብሎ ይገባል እንዴ? ወንድ ቤት እኮ ዘው ተብሎ አይገባም። ይህ በጣም በጣም ነውር ነው። በጣም ትልቅ ነውር ነው። ይሄ አይገባም። ወንድ ቤት ሴት ልጅ ወንድ ቤት አትሄድም። በጣም ትልቅ ነውር ስራ ነው ይሄ የተሰራው ማለት ነው። የእውነት እሱ ሰርግ ላይም ቢሄድ ማለት ነው፣ አብሪ ሰርግ ላይም ቢሄድ የሩታ ሴራ የሜሪ ሴራ አልሰማ ብሎ ዳኒን አልሰማ ብላ የዳኒን ወሬ እየተቀበለች የዛች የሮቷን ወሬ እየተቀበለች እንትን ስላስቸገረችው ነው ጥሏት የሚሄደው። እንደገና ደግሞ እሷም ከለምለም ጋር እንደተባለው ጸብ ስላላት መሄድ አልቻለችም ሰርጉ ላይ ቤተሰብ። ግን እኔ ዋናው ነጥብ የምንመሰላችሁ ቤተሰብ እንደዚህ አይደረግም። ሴት ልጅ ስትጣላ ከባሏ ቤተሰቧ ጋር ነው እንጂ የምትሄደው እንደ እንዳበደች ውሻ እዛም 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 እያለች ጎረምሳ ጋር አትልከሰከስም። ማንንም እየሄደች አትነክስም። እና ይቺ ሩታ የሰራችው ስራ በጣም መጥፎ ስራ ነው። ቤተሰብ ማርያምን ነው የምላችሁ። ድሮም እሷ ዝም ብላ ነው አብርሽን አፈቅርሃለሁ ወድጄሃለሁ ምናምን ብላ ስታለቅስ የነበረው የአዞ እምባ ነው። የአዞ እምባ ምንም ፍቅር አይደለም ይሄ። ፍቅር ይታገሳል። ፍቅር ብዙ ዋጋ ይከፈልለታል። ቤተሰብ ፍቅር ብዙ ዋጋ ይከፈልለታል። ፍቅር ይታገሳል። ቤተሰብ የምሬን ነው። እሷ አልቅሳ አይደል እንዴ እስከ ህይወቴ ፍጻሜ ከአንተ ጋር እኖራለሁ ብላ አብርሽ ጋር የመጣችው? እና የት አለ ታዲያ? አብርሽ እኮ ከጽጌ ጋር ቢወጣ ቢወርድ ቢሄድ በየዋህነት ነው። ያንን ነገር ደግሞ እራሷ መክረው ማለት ነው ማስቆም ትችላለች። እሱ የዋህነቱን አብዝቷል፣ እሱ እንደዚህ አድርጓል፣ እሱ እንደዚህ አድርጓል እና እኔ ይበቃኛል ከእንግዲህ በኋላ መታገስ አልችልም ምናምን ነገር ድሮም መተው ከፈለገች እሺ። አዎ እንደገና ደግሞ የሴት ጓደኛ የላትም። የሴት ጓደኛ ጋር አትሄድም እንዴ? ምንድን ነው ዳኒ ቤት? ዳኒ ቤት ምንድን ነው? አረ በጣም ነውር ነው፣ በእውነት በጣም ነውር ነው። እኔ በእነሱ ጉዳይ አልሰራም ብዬ ነበረ፣ ግን እችን ሳልናገርና ካልተነፈስኩኝ አላልፍም ብዬ ነው የመጣሁትኝ። እና ዋናው ነገር ሴት ልጅ ስትጣላ ለሩታ የምታደርሱልኝ ቤተሰብ፣ ሴት ልጅ ከባሏ ስትጣላ እናት አባቷ ቤት ነው የምትሄደው፣ ቤተሰብ ጋር ነው እንጂ የምትሄደው ጎረምሳ ጋር አትገባም። ስለዚህ ሩታ ባለጌ ናት፣ ማርያምን ባለጌ ናት።